ውዳሴ ከንቱ ምንድን ነው? አንድ ነገር ልንገራችሁ። ውዳሴ ከንቱ ወደ ውስጣችን እንዳይገባ ሰው ሲያመሰግነን ምን እናድርግ ነው። ሰው ለምሳሌ ስለኛ ያመሰግነናል። ሰውኛ እንዲህ ነው እንዲህ ነህ፣ አንተ እኮ ጥሩ ነህ፣ አንቺ እኮ ጥሩ ነሽ ሊለን ይችላል። ምንድን ነው መመለስ ያለብን? አይ እኔ ጥሩ አይደለሁም ነው መቼስ አይደል ሊሆን የሚችለው። ግን አባቶቻችን የበረሃ መነኮሳት እንደሚያስተምሩት ሰዎች ሲያመሰግኑ አትከልክላቸው፣ ግን ምስጋናውን አንተ በውስጥህ አትቀበለውም። ከከለከልካቸው ምን ይላሉ ነው ይጨምራሉ። ለምሳሌ አሁን እኔ ሌባ ልሆን እችላለሁ፣ ውሸታም ሊሆን እችላለሁ፣ ሰነፍ ሊሆን እችላለሁ። እኔ ሰነፍ ነኝ፣ እኔ ኃጢአተኛ ነኝ ስል ሰው ምንድን ነው አይ አባ ትሕትና ናቸው ብሎ ቁጭ ደግሞ ሌላ ምስጋና ማለት ነው። ይሄ ምንድነው? ሌላ ምስጋና ይጠራል። በሰዎች ፊት ራስህን እያዋረድክ የምታወራ ከሆነ ትሁት ደግሞ ትባላለህ። ትሁት መባል ደግሞ ሌላ ምስጋና ነው። ሰዎች ሲያመሰግኑ አይደለውም አትበል፣ ዝም በላቸው። ሰዎቹም አንደኛውንም አበዛው ብለው ነዷቸው የተውተለ ዜዋ እናንተ እኮ ጥሩ ናችሁ ምናምን ሲሉ ዝም ካሉት እውነት መሰለው እንዴ ብሎ ነዶት ዝም ይላል ሰው። ዝም ስትሉት ዝም ይላል እንጂ እኔ እንዲህ አይደለሁም ካላችሁ ደግሞ ይጨምራል። ደግሞ እያወቅኩ ይላል። ደግሞ እንዳይጨምር ዝም ማለት ነው በውስጥ። ስለዚህ አንዱ መንገድ ይሄ ነው። ሁለተኛው ሰዎች አንተን ሲያመሰግኑ አንተ ደግሞ ፈጣሪህን አመስግን። ሰዎች አንተን ያመሰግናሉ በሚያዩት ነገር፣ አንተ ደግሞ ይሄን የሰጠኝ እግዚአብሔር ነው ብለህ ፈጣሪህን አመስግን። የዚያን ጊዜ እግዚአብሔርን አክብር። ሰዎች አንተን ሲያመሰግኑ አንተ ለሰዎች ፈጣሪህን እያመሰገንክ ተናገር። የእግዚአብሔር ነው በል፣ ገንዘብነቱን ለእግዚአብሔር ስጠው፣ ያንተ አድርገህ አትውሰደው ነው። ይሄንን ያሳየችን እመቤታችን ናት። ለነገሩ እኔና እናንተ ውዳሴ ከንቱ አይቃወመንም አይደለም? ይቃወመናል እንዴ? ውዳሴ ከንቱ አለባችሁ የለባችሁ አይደለም? ውዳሴ ከንቱ እኮ የሚቃወመው የሚሰራ ሰው ነው። ምን ሰርታችሁ ነው አሁን እናንተ እኔም ጭምር ማለት ነው። ውዳሴ ከንቱ የሚቃወመን አሁን ምን ሰርተን ነው? እንደው ጸሎቱ ነው ስግደቱ፣ ንጽህናው ነው ቅድስናው? ውዳሴ ከንቱ እኮ የሰራ ሰው ነው። ራስን ዝቅ ማድረግ ለሰራ ሰው ነው። ሜዳ ላይ ያለ ሰው ዝቅ በል አይባልም፣ እዚያው ዝቅ እንዳለ ነው። ተራራ ላይ ያለው ሰው ነው። እኛ ሌባ ነን ብንል right ነው መልሱ፣ ትክክል ሌባ ነው እንጂ አቤት ትሕትና አይባልም። ሰነፍ ነን ብንል እውነት። ስለዚህ የኛ ልክን ማወቅ ነው እንጂ የሚባለው ትሕትና አይባልም። እኛ ትሁትኑን ተብሎ እንኳን ሊነገርልን አይገባም። ምናችን ነው ትሁት ማለት? ተትህተ ከሚል የግዕዝ ግስ የወጣ ነው። ተትህተ ዝቅ አለ። ትሁት ማለት ራሱን ዝቅ ያደረገ ነው። ከየት ወደ የት ዝቅ እንላለን እኛ? ጥንቱን ዝቅ ያልን አይደል እንዴ? ኃጢአት አዋርዶ የጨረሰን ሰዎች ምናችን ምን ከፍ ያለ ነገር ኑሮን ምናችን ዝቅ እናደርገዋለን? ስለዚህ ለኛ የሚያስፈልገን ልክን ማወቅ ነው። ውስጣችን የሚቀበለውን ማንነት ያንን ሸንግለን ራሳችንን ከማመስገን መቆጠብ ነው። እና ግን ምስጋና ሰዎች ሲያመሰግኑ ማድረግ ያለብን ፈጣሪያችንን ማመስገን ነው። እመቤታችን የእግዚአብሔር ፍቅር ለሌላ ነገር እድል የማይሰጣት የእግዚአብሔር ፍቅር ልቧንም ነፍሷንም ስጋዋንም አስሮ የያዘላት እናት ነው የነበረችው። ነፍስና ስጋዋ፣ ነፍሴ በመድኃኒቴ በእግዚአብሔር ደስ ይላታል፣ ሰውነቴ በእግዚአብሔር ደስ ይላታል። በእግዚአብሔር መደሰት ሙሉ በሙሉ እደሰታለሁ፣ ነፍሴም ስጋዬም በእግዚአብሔር ነው የሚደሰተው ብሎ መናገር የሚችል ያለ እመቤታችን ሌላ ፍጡር መገኘት አይችልም። መላእክትስ እንኳ ሩጫቸውን ከጨረሱ በኋላ ዲያብሎስን ድል ከነሱ በኋላ ሊነገርላቸው ይችላል እንጂ እስከዚያ ድረስ እነሱም ተሸብረዋል። እግዚአብሔር ብቻ ደስታው የሚሆንለት ሰው 10 የቅድስና ደረጃዎች አሉ። 10ኛው ላይ የደረሰ ሰው ነው። ወይም ከስምንተኛው የቅድስና ማዕረግ በላይ እግዚአብሔር እንደ ስዕል በልቡናው የተሳለበት፣ እሱ እንደ ሰሌዳ ሆኖ እግዚአብሔር የሚያበራበት፣ ሰውየው ሰማይ እግዚአብሔር ፀሐይ የሆነ ሰው ብቻ ነው በእግዚአብሔር ብቻ መደሰት የሚችለው። እኛ አንዳንድ ቀን በእግዚአብሔር፣ አንዳንድ ቀን በዕቃ፣ አንዳንድ ቀን በክብራችን፣ አንዳንድ ቀን በስራችን ነው የሚሆነው። ይለዋወጥብናል፣ ይሻማናል። እየወጣን እየወረድን ነው። እስመ ህሊናሁ ለብእሲ እምጊዜ ልደቱ እስከ ዕለተ ሞቱ ይትወላወል። ቅዱስ ዮሐንስ ዘኢየሩሳሌም፣ ይቅርታ፣ ዮሐንስ ዘእስክንድርያ ሃይማኖተ አበው ምዕራፍ 52 ላይ ሲናገር የሰው ልጅ ህሊና ከተወለደበት ጊዜ ጀምሮ እስከ ሞቱ ድረስ ሲወጣ ሲወርድ ሲለዋወጥ ይኖራል ይላል። የሰው ልጅ ህሊና ወጭ ወራጅ ነው፣ ይለዋወጣል። የማይለወጥ የልብ ከተማ ያላት ይእቲ ማርያም ይቺ እመቤታችን ናት። ይትፌሳህ ልብኪ ወይትሌዐል ቀርንኪ የሚባልላት እመቤታችን። ልብሽ ደስ ይለዋል በእግዚአብሔር የሚባልላት። እኛ አድገን ነው ከዚያ ደስታ የምንደርሰው። በእግዚአብሔር ብቻ የምትደሰት እግዚአብሔር ብቻ ያለባት ከተማ እንተ ኢርእያ ዓይነ ንስር፣ የንስሩ ዓይን ያላያት የታጠረችው ገነት፣ ያጠራት ደግሞ እግዚአብሔር መንፈስ ቅዱስ። ወመንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ። የእግዚአብሔር መንፈስ በላይሽ ላይ ይመጣል፣ የልዑል ኃይልም ይጋርድሻል። መንፈስ ቅዱስ ያጠራት ከተማ እመቤታችን ናት። ቅዱስ ቄርሎስ፣ ቅዱስ አትናቴዎስ በቅዳሴው ሲናገር መኑ ውእቱ ዘከማከ ዘከለለ መንበሮ በእሳት፣ እንዳንተ መንበሩን በእሳት ያጠረ ንጉሥ ማን ነው ይላል። እንዳንተ መንበሩን በእሳት ያጠረ ንጉሥ ማን ነው? መንበሩ እመቤታችን ናት። ያጠራት እሳት ደግሞ መንፈስ ቅዱስ ነው። መንፈስ ቅዱስ ያጠራት የቀጠራት ከተማ አጥሯ ቅጥሯ መንፈስ ቅዱስ ይሆናል። የድነት ቅጥር ያላት እርሷ እመቤታችን ናት።